ኪራዬ አዲስ ሰራተኛ ቀጠረ ማለት ነው። አዲስ ሰራተኛ ቀጠረ። ነገር ግን ደግሞ ለምንድን ነው ሰራተኛ የምትቀጥረው? አንተ ልጅ ምን ሆነሃል? ጽናትስ ሲለው ጽናትን ካሁን በኋላ እንደ ሰራተኛ አላያትም ብሏል ማለት ነው። ምክንያቱም እሱ ሊያገባት ስለሚፈልግ፣ ያው ሚስት ሊያረጋ ስለሚፈልግ ሰራተኛ ብሎ እንትን ስለማይል ማለት ነው። እና አዲሷ ሰራተኛ ደግሞ ከመምጣቷ እናት የሆነች ጆሮ ጠቢ ነገር ናት ይመስለኛል። እኔ ቤቲ ልካት ነው ይመስለኝ ሳስበው፣ ራሱ ስልኩ ራሱ ፋታ የለውም። አረ ማንም የለም ብቻውን ነው ያለው ምናምን፣ አንድ ወንድ ልጅ ብቻ ነበረ ምናምን እያለች እንግዲህ እያወራች ነበረ ማለት ነው። እና ደግሞ አንድ ጨበሪያም ጸጉሩ ጨበሪያም ልጅ ናሆሜን እኮ ነው እንግዲህ። ከዛ በኋላ መራዊትና እንትናን ስታይ ደግሞ፣ ጽዮንን ስታይ ደግሞ፣ ማነት ጽናትን ስታይ ደግሞ መልሳ ስልክ እየደወለች እንግዲህ እያወራች ጽ ደረሰችባት ማለት ነው። ማንን ነው ረጅም ቀይ አጭር የምትይው? እኔና መሮ ነው ምናምን ስትላት ኧረ አይደለም ምናምን ምናምን አለችና ስልኩን ከጀርባ አደረገች። ታዲያ ምንድን ነው ተደብቂው ከጀርባሽ አለቻት ማለት ነው። አይ ዝም ብዬ ነው ምናምን አለች። እና የሆነ ተልእኮ ያላት ነገር ትመስለኛለች ሳስባት ማለት ነው ሴትየዋ፣ አላውቅም። ኪራዬም እንግዲህ የጽናት ፍቅር ልብን አድርጎ በቃ ከሰውነት ውጭ አድርጎታል። እንግዲህ ባለፈው ሰክሮ አንቺ ትተኛለሽ የኔ እንቅልፍ አሳጥተሽኝ ምናምን ብሎ ደውሎላት ነበረ ከሌሊቱ 8 ሰዓት ማለት ነው። ጺም እንግዲህ አንስታ በመከራ ስትዘጋበት silent ስታደርግ ከዛም እንግዲህ በመጨረሻ አነሳችና hello ስትለው እንዴት ነው ስልክ ማታነሺው? አንቺ ትተኛለሽ እኔን እንቅልፍ ነስተሽ እኔን ቁጭ ብያለሁ ምናምን፣ ታዲያ እኔ ነኝ እንደ ሽሩር ብዬ ማስተኛክ ድሮ እያለችው ከዛም እንግዲህ በቃ ቻው ቆንጅትዬ መታለች የኔ ቆንጅትዬ እየጠራች ነው ብሎ ስልኩን ዘጋባት ማለት ነው። ጺም እንግዲህ አበደች እንዴ ቆንጆ ሲል እውነታው መስሏት በዛው በጨለማው እየተደናበረች መጣች ማለት ነው። ስትመጣ ብቻውን ሶፋ ላይ ተኝቶ ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላ። እንግዲህ ጽናት ትላንትና የምር በጣም ነው ያሳቆኝ ማለት ነው። በተለይ ናሆሜ፣ እኔ እንደ ናሆሜ የሚያስቀኝ ሰው የለም። የምሬን ነው የምላችሁና በጣም ነው የሚያስቀኝ ናሆም እውነት ለመናገር። አረ መሸመጣጠጥ አላለ። እንግዲህ ባለፈ ጆሮዋ ላይ ዘጋባት ቆንጂቴ እየጠራችኝ ነው ብሎ ማለት ነው ጽዮን። ከዛ ጽናት እንግዲህ ምንም እንቅልፍ አልተኛችም። በዛው በጨለማ መጣች ማለት ነው። ስትመጣ ግን ኪራ ሶፋ ላይ ተኝቶ ነበረ ማለት ነው። ከዛም እንግዲህ የታባክ ነው ያደረካት ምናምን እያለች ሲፈልጋት ማንም የለም ቤት ውስጥ። ከዛ አንቀሰቀሰችውና አንተ ኪራ የታለች ስትለው ማ ይላታል። ቆንጂትክ ስትለው ቆንጂቴ ማችሁት ከፊት ለፊት ያላት ማለት ነው። ከዛም እንግዲህ አንቺ ልጅ በህልምሽም እንደው በቃ እንትን ትይኛለሽ አይደለ ምናምን ሲል ህልም አይደለም እባክህ ንቃ ብላ እሷን አያት ማለት ነው። ከዛም በኋላ እንግዲህ ያው እንዳያችሁት ነው። ግን አሁንም ልቤን ይሰብረኛል የሚል ፍራቻ ውስጧ አድሯል ማለት ነው። በጣም ከባድ ነው። ግን እኮ የምር አንዴ ከተሰበረ ልባችሁ ደግማችሁ ያንን ሰው ለማመን ይከብዳል። አሁንም ደግሞ እሷ እንደዛ ያደርገኛል፣ አሁን ሰክረክ ነው፣ ነገ ደግሞ እንደዛው እንደ በፊቱ ታደርገኛለህ ምናምን ስል አይደለም አሸንፈሽኛል፣ እኔ ያላንቺ ህይወቴ ባዶ ነው፣ በቃ ምንም በቃ የሚያስበውም እሱ ስለ እሷ ብቻ ነው። እና እሷ ደግሞ አሁን ላይ ልትረዳው አልቻለችም ማለት ነው። እሷ አንድና አንድ ለአባቴ ብቻ ነው ትላታለች። የዚህ ጓደኛ ደግሞ በጣም ምርጥ ልጅ ናት። የእውነት ለመናገር በጣም ምርጥ ልጅ በቃ ኪራና ጽናት እንዲገናኙ የማትመክራት ምክር የለም። በጣም ትመክራታለች። ፍቅርን አትግፊ፣ ለማንኛውም ፍቅርን አትግፊ፣ እድሜ የሚባል ነገር አለ። አንቺና ኪራ ተፋቀራችሁ ማለት እኮ ተጋባችሁ ማለት አይደለም። ስለዚህ ፍቅሩን ተቀበዩና አንቺም ስራሽን ቀጥይ፣ እሱም ደግሞ በቃ ልቡ ተረጋግቶ ይቀመጥ። ተይ በኋላ ይቆጭሻል ምናምን እያለች እንግዲህ ጽናትም እንግዲህ የአዲሷ ሰራተኛ መምጣት ምንም አልተዋጠላትም። ብቻ ቀልቤ አልወደዳትም ብላለች። እንኳን አንቺ እኛም ቆሌያችን አልወደዳትም ሴትየቱ ማለት ነው። የሆነ ተልኮ ነገር ያላት ነው የሚመስለኝ ሳስባት። እንዳሰብኩሽ አይደለም ቆቅነሽ አለቻት ማለት ነው ጽናትን። ጽናትና መራዊት መርዬ መታለች። በዚህ አጋጣሚ እንግዲህ ኪራ እና ናሆሜ በሳቅ ነው የገደለኝ። ናሆሜ ትላንትና የምር እንዴት እንደሚያስቀኝ እሱ ንግግር ሁሉም ያስቀኛል። ዛራና ቻንድራ አላለ። ከዛም እንግዲህ አምሮብሃል፣ ውበቱን ደፍቶ በኋላ አንድ ቀን እያለ እንትን ሲለውም ነበረ። ከዛም ኪራ ልብሱን ቀያየረና ሄዶችን ሰራተኛውን ይዞ መጣ።
ከዛ እንግዲህ የሰራተኛው መምጣት ጽናቴ አልወደደቻትም ማለት ነው። ብትጎዳውስ ብትጎዳው ብዬ ፈራው ምናምን እያለች አሁንም ለኪራ ነው የምታስበው ማለት ነው። እንደዚህ ካሰብሽለት ሂጂ እዛው አብረሽ ኑሪ አለቻት ጓደኛዋ ማለት ነው። በኋላ ከምትጸጸች እያለቻት እንግዲህ ያው መርዬ መታለች። ከዛም ኪራ እንግዲህ class ገብቶ ብቻውን እያወራ ነበረ። በቃ የሚያወራው ስለ ጽናት ነው። ለምን ነው አሁን ጽናት ያን ጊዜ እንደዛ ስሰድባት እንደዛ ሳንቆሽሻት ያልሄደች አሁን ፍቅሬን ስገልጽላት የሄደችበት ምክንያቷ ምንድን ነው? በቃ እሷንም ተረዳት። የሆነ ያስፈራት ነገር አለ ወይም ደግሞ የሆነ ያስፈራራት ሰው አለ አለው ማለት ነው ናሆሜ። እኔ አልመስለኝም ብቻ ጊዜ ስጣት ታስብበት ምናምን አለው ማለት ነው። እንግዲህ ኪራዬ ያለ ጽናት ምንም የእውነት ለመናገር ያለ እሷ አይሆንለትም ማለት ነው። እና ያው ከዛም እንግዲህ ክላሱ ገብቶ ብቻውን እያወራ እያለ መርዬ ጋር ደውሎ እንድትመጣ አደረገ ማለት ነው። እሷም እንግዲህ አልመጣም ምናምን አለች። እዛው እኮ ናቸው፣ እዛው እኮ ቤታቸው ውስጥ እንደው እኮ ቤቱ ትልቅ ነው። እዛው እየተቀረጹ ታች ላይ ፎቅ ምናምን ነገር ነው እና ብዙ ክላሶች አለው። እዛው ቁጭ ብለው እኮ ነው አዋሳ ነኝ ነቀምት ነኝ የሚሉት ማለት ነው። እውነት ለመናገር እንዴት እንደሚያስቁኝ እንደዛ ሲሉ እኮ። እና የ plane በረራ ላደርግልሽ ትኬት ልቁረጥልሽ ምናምን ስላት አይ እማዬም አትፈቅድልኝም አሁን መምጣት አልችልም ምናምን ስትለው ኧረ በእናትሽ አንቺ እንኳን ነይልኝ እባክሽን ቤቱ ሊበላኝ ነው ብቸኛ ነኝ። ጽናትስ ስትለው ጽናቴ ጥላኝ ሄደች ፍቅሬን ስገልጽላት ምናምን አለች አላት። በእናትሽ እንግዲህ እሺ ከቻልኩ እመጣለሁ እመጣለሁ በይኝ አላት። መጣች ማለት ነው። ደስ አለው። እንግዲህ ከጽናቴ ጋራም ተገናኙ። ጽናትንም እንግዲህ መከረቻት ማለት ነው። ከዛ በኋላ ጽናት ያለችበት ቤት ይዛት ሄዳ ከዛም ተመለሰች ማለት ነው መሩዬ። ከዛ ኪራና መራዊት ቁጭ ብለው እያወሩ እያለ ደወለች ማለት ነው። በሰላም ገባሽ ምናምን ስትላት አዎ ኪራ ደህና ነው ስትላት ደህና ነው አለቻት። ላገናኝ ስትል አይ አለ እሱም አይ አለ ማለት ነው። ከዛ እንግዲህ ምን አለችሽ ሲላት ኪራንና አንቺን ነገ እኔ ቤት ምሳ ጋብዣችኋለሁ ብላለች። ማ እኔ ነው የምትጋብዘው? አዎ። ምን ነው ይሄን ከንማ አባትን ገዳ ታደርጋት እንጂ ምናምን አለችው ማለት ነው። እንግዲህ ከዛ ለማንኛውም እኔ አልሄድም፣ ግን ስትሄጂ ይሄንን ነገር ንገሪያት እንዳትረሺ አላት። ምን ስትለው ፍቅር አሸንፎ እንጂ ተሸንፎ አያውቅም በያት ብሎ ጥሏት ሄደ ማለት ነው። ያ ማለት ፍቅር ያሸንፋል እንደምንም ብዬ የራሴ አደርጋታለሁ መሰለኝ። እንግዲህ ኪራ አነጋገር ትናንትና መሩዬም እንግዲህ እንደዛ ስትል ኪራን ባልተጋበዘበት ጽናትን ባልተዘጋጀችበት ሄጄ አስታርቃቸዋለሁ ብላለች ማለት ነው። ነገ ነው የሚለቁት እንግዲህ አርብና እሁድ፣ ማክሰኞና እሮብ እንደዛ በሳምንት አራቴ ነው የሚለቁት ማለት ነው። ስለዚህ እንግዲህ ነገ ታስታርቃቸውና አንድ ላይ ይመጣሉ ብዬ አስባለሁኝ። ግን ትናንትና እንደዛው ኩርሲ ላይ አብራው ስለሆነች ራሱ ደስ ብሎኛል ማለት ነው። ትንሽ ልቡ ተረጋጋ እንጂ እኮ ልጁ ምንም ጨርቁን ጥሎ ሊያብድ ነበረ። እንግዲህ ጽናትዬ እሷም እኮ ትወደዋለች። ነገር ግን ደግሞ ሁለተኛ ልቤን ከሰበረው ብላ ፈራጭ። አንደኛ ደግሞ ሁለተኛ ደግሞ አባቷ አለቃ የደከሙ ክንዶቹን ማሳረፍ አለብኝ አባቴን እያለች ለአባቷ ነው የምታስበው ማለት ነው። ለአባትሽም ታሳልፊያለሽ ለውጥሽን የምፈልገውም አንደኛው እኔ ነኝ ብሏታል ኪራ ማለት ነው። የኔን ፍቅር ጥያቄ ተቀበልሽ ማለት እኮ ለአባትሽ አታሳልፊለትም ማለት አይደለም። በጣም ብዙ ነገር ነግሯታል ማለት ነው። እንግዲህ ምን እንዳሰራራት አላቅም ማለት ነው። እንግዲህ መሩዬና ናሆሜስ አንድ ላይ የሚሆኑ ይመስላችኋል? ናሆሜ ግን መሩዬ ሳያት ደስ አለውም ደነገጠም። ብቻ አለ አይደለ የሆነ ነገር አንድ ላይ ቢሆኑ ደስ ይለኛል። ያው እሷ ፍቅሩን አልተቀበለችውም ማለት ነው። አንደኛ እሷም የሄደችበት ምክንያት ደግሞ ወደ ሐዋሳ ለዚህ ነው። ምክንያቱም ያው የፍቅር ጥያቄውን አቅርቦላት ስላልተቀበለችው እሱም ተቀይሟት ነበረ። እናንተ ሴቶች ስትባሉ ድሮ ምናምን ብሎ ብዙም ተናግሯት ነበረ ማለት ነው ናሆሜ። ከዛም እንግዲህ ትናንትና ሲያት ግን ደስ ብሎታል ማድሬ። ነገ እንግዲህ እስኪ እነሱም ሁለቱም ይታረቁና ይሄ ቤት እንደው እንዳይውጣለት ተብሏል እንዳለ ነው። እኔ የናሆም ንግግር የእውነት እውነት ለመናገር በጣም ነው የሚያስቀኝ ማለት ነው። እንዴት እንደሚያስቀኝ አትጠይቁኝ ንግግሩ ናሆሜና። እስኪ ለማንኛውም እንግዲህ ነገ አብረን የምናየው ይሆናል። ብቻ በአዲስ ነገር ይመጣሉ ብዬ አስባለሁኝ። ጽናቴና ኪራዬም አንድ ላይ ታርቀው ይመጡልናል።
የሁላችንም ጉጉት ነው ማለት ነው ኪራና ጽናት አንድ ላይ እንዲሆኑና። አይ commenter ኦች እኮ እንደ ምስኪን የኔ የዋዎች ያጋባሉ፣ ያፋታሉ። በቃ አንድ ላይ ሲጣመሩልን ኪራና ጽናት በቃ እንደዛ እያሉ ነው። እንትና ደግሞ ሰራተኛዋን እኔ ያልወደድኳትም ማለት ነው።